Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ፌስቡክ family ቤተሰቦች አማን ናችሁ? ደህና ናችሁ? ባላችሁበት ሁሉ የአላህ ስብሓነሁ ወተዓላ እዝነት ከሁላችሁም ጋር ይሁን። እንዴት ናችሁ? ትላንትና ጠፋዋ። አይመችም። እንግዲህ አንዳንዴ እንደዛ ነው። አንዳንዴ ያልፈናል። አፎን ብያለሁ። ሁሉ ሰላም ነው። ዛሬ እስቲ ኢንሻአላሁ ተዓላ ስለ አያተል ኩርሲ፣ ያው ባለፈው ቪዲዮ ለቅቄላችሁ ስለነበር አያተል ኩርሲ ምን ያህል ጠቃሚ እንደሆነ በህይወታችን ላይ እሱንና የአያተል ኩርስይን ትርጉሙን እናየዋለን። ለምን at least መቅራት የማትችሉ ማዳመጥ፣ በማዳመጥ ደግሞ መሐፈዝ ይመጣል ቢኢዝኒላሂ ተዓላ። ሁሉም ሰው አይችልም። ሁሉም ሰው ደግሞ ለምዶ ነው። አለመቻልም ነውር አይደለም። ለመቻል ብቻ መጣር ነው ቢኢዝኒላሂ ተዓላ። አየ ለአላህ ብዬ ወዳችኋለሁ። ባላችሁበት ሁሉ የአላህ ስብሓነሁ ወተዓላ እዝነት ከሁላችሁም ጋር ይሁን። አብሽሩ። Comment ኦች አያለሁኝ። ሌላ ደግሞ የምላችሁ ነገር ምንድን ነው እህቶቼ ወንድሞቼ፣ ለእያንዳንዱ ሰው መልስ መስጠት አልችልም። Text ም የምታደርጉልኝ አላችሁ፣ ግን አይና የብዙውን ሰዎች ጥያቄ በቪዲዮ እንደዚህ ለመመለስ ሞክላለሁ። ማለት አንዳንድ struggle ላይ ያላችሁ አላችሁ፣ ጭንቀት ላይ ያላችሁ ደግሞ በ family በኩል ያለ አለ፣ በትዳርም በኩል የምችለውን አቅሜን ከቁርአን ከሀዲስ እኔንም እናንተንም ጠንከር የሚያደርገንን ነገር እያያዝኩ ይመጣለሁ ቢኢዝኒላሂ ተዓላ። እንዲህ እንዲህ የሚያደርጉን ቢኖሩ እኛ ደግሞ በአላህ እዝነት ሱብሓነሁ ወተዓላ እሱ እስካለው ጊዜ እንዲህ ብለን እንሄዳለን። አዬ ጀዛኩም ላሁ ኸይር። ስልክ የተደወለ እኮ እየተረዳችሁኝ ነው። ቢኢዝኒላሂ ተዓላ አንድ ነገር ማለት የምፈልገው ነገር ምንድነው፣ ከመጀመሪያ በፊት ምንም አጽፎም ጸጥ ብላችሁ ነው የምታዳምጡት። እሺ ማለት የምፈልገው ነገር ምንድነው? የመጀመሪያው እህቶቼ ወንድሞቼ፣ ለእኔም ለእናንተ ማለት ነው፣ አላህ ስብሓነሁ ወተዓላ የሚያስፈልገንን ነገር ይሰጠናል። እንተነፍሳለን፣ እንበላለን፣ እንጠጣለን። አላህ ስብሓነሁ ወተዓላ ሂዳያ አሁን እውቀት አንድ ኡስታዝ ሲያስተምር ትሰማላችሁ። እውቀት ቦታ ሄዳችሁ ትቀስፋላችሁ። ትምህርት ቤት ገብተን እንማራለን፣ ከኡስታዝ እንማራለን። ቁርአንንም እንደዛው ከሰው እንማራለን። እውቀት ያለው ሁሉ ሂዳያ አለው አይደለም። ሐፊዘል ቁርአን የሆነ ሁሉ ሂዳያ አለው ማለት አይደለም። ሂዳያ የሚሰጠው ከአላህ ስብሓነሁ ወተዓላ ብቻ ነው። እውቀትን ዱንያ ላይ የትም ቦታ ሄደን እንማራለን። ለዛ ነው አላህ ስብሓነሁ ወተዓላ ፋቲሃን የሰጠን። ፋቲሃ ላይ አልሐምዱሊላሂ ረቢል ዓለሚን ቢስሚላሂ ራህማን ራሂም። ስለ ቢስሚላሂ ራህማን ራሂም ከአሁን በፊት የሰራሁት ቪዲዮ አለ። ቢስሚላሂ ራህማን ራሂም ምን ያህል ህይወታችን ላይ ወሳኝ መሆኑ። ለምንድን ነው ይሄንን እምላችሁ? አንዳንድ እህት ወንድሞች ሱረቱል ኢኽላስን ብቻ ስለሚያውቁ በቃ ሂዳያ የሌላቸው የሚመስላቸው ሰዎች አሉ። እንደዛ አይደለም ዲነል እስላም። ይህንን እኔም እናንተም ልናውቅ ይገባል። አላህ ይምራን ሁላችንም ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ በቢስሚላህ ራህማን ራሂም ጀመረ። ቢስሚላህ ራህማን ራሂም አወቅንም አላወቅንም የአላህ ሱብሓነሁ ወተዓላ ውዴታው ስጦታው የምንፈልገውን ነገር በቢስሚላህ ራህማን ራሂም ጀመረልን። ከዛ በቢስሚላህ ራህማን ራሂም ቀኔን ጀምራለሁ፣ በቢስሚላህ ራህማን ራሂም ስራ ሄዳለሁ፣ በቢስሚላህ ራህማን ራሂም ለሁሉ ነገራችን ቢስሚላህ ራህማን ራሂምን የያዘ ሰው ትልቅ ነገር ያገኛል። አላህ ስብሓነሁ ወተዓላ መሀል ቁርአን ላይ ሱለይማን የተጠቀመው ቢስሚላህን ነው። ዙፋኑን ከዛ ወደዚህ ቢስሚላህ ራህማን ራሂም ትልቅ ትልቅ ስጦታ ከአላህ ስብሓነሁ ወተዓላ ለልኛ ለእናንተ ብዙ ነገር ይዟል ውስጡ ማለት ነው። ከዛ አልሐምዱሊላህ ረቢል ዓለሚን አለኛ ጌታ። ይሄ አላህን ነው የሚያመላክተው። ሐምድ የአላህ ነው ሱብሓነሁ ወተዓላ። ብናመሰግነውም ባናመሰግነውም አላሁ ተዓላ የተመሰገነ ነው። የኛ ጌታ ምስጋና ሁሉ የአላህ ነው ሱብሓነሁ ወተዓላ። ይሄ የመጀመሪያው ነው፣ ለአላህ ነው። አራህማን ራሂም ጌታችን ሱብሓነል ኻሊቅ ስሙ መጣ። አራሕማን አራሒም። አራሕማን የሚለው ከአሁን በፊት ተናግሬያለሁ። ሶስት ትርጉም አለው። አንደኛው አሁን እኔና እናንተን እናንተንም እኔንም በዚች ሰከንድ take care እያደረገን ያለን ነው ጌታችን ሱብሓነል ኻሊቅ አራሕማን የሚለው ማለት ነው። እንደገና ደግሞ ሱብሓነሁ ወተዓላ የኛ ጌታ አሁን እኔና እናንተ ከኛ ጋ ነው፣ እዝነቱ ከኛ ጋ ነው ሁሌ። ከእንደገና ደግሞ permanent አይደለም፣ የሚቆይ አይደለም። የሰው ልጅ አንዳንዴ አይፈልግም። የአላህ ሱብሓነሁ ወተዓላ ራሕመት ከኛ ጋር ሆኖ እኛ በሩን ዘግተን ቁጭ እንላለን። አንዳንድ ሰው በሩን ዘግቶ ቁጭ ይላል፣ አይጠራም አላህን ሱብሓነሁ ወተዓላ። በሩን ራሱ ነው እኮ ሰውየው የሚዘጋው እንጂ አላህ ሱብሓነሁ ወተዓላ ራሕመት ከኛ ጋር ነው። አንደኛው ደግሞ permanent አይደለም። ለምን? የሰው ልጅ ስለሚዘጋው ማለት ነው ሱብሓነሁ ወተዓላ። አራሒም የሚለው ደግሞ የኛ ጌታ ለነገ ለአኺራ። ይሄ ብቻውን አሁን ይሄን ብቻ ሁለቱን ልፈስር ብል 2 ሰዓት አይበቃኝም፣ አይበቃም። አራሕማን ራሒም፣ አራሕማን አሁን take care የሚያደርግልን ነው። Absolute ደግሞ take care አደራረጉ ሶስተኛው ደግሞ ማለት ነው beyond ነው፣ እኛ ከምናስበው በላይ። ይቺ አይናችን ብትቆረቁረን አይን ጠብታ እየተጠቀሙ መቆርቆሯን እንድታቆም የሚያደርጉ ሰዎች አሉ እየተጠቀሙ። እኔና እናንተ ይሄን ያህል ነው ራህመቱ ብለን ለማለት እኔና እናንተን በዚህ ሰዓት አሁን እኛ complain ነው የምናበዛው፣ አላህ ይጠብቀን አይደለም። ራህመቱን ቁጭ ብለን ብናስበው ይቺ ጣቴ እንዲህ የምትንቀሳቀሰው፣ ይሄ አይኔ እናንተን የሚያየው፣ ይሄ አፌ የሚናገረው፣ ደም ስሮቼ በሙሉ አላህ ሱብሓነሁ ወተዓላ በሱ ቁጥጥር ውስጥ ናቸው ያሉት። በሱ ሱብሓነል ኻሊቅ አያችሁ፣ absolute ከ beyond ከኛ imagination በላይ ነው ራህመቱ ማለት ነው። ከእንደገና ደግሞ አራሒም የሚለው ለአኺራ ነው። ከእንደገና ደግሞ እኔና እናንተ እዚህ ዱንያ ላይ አሁን ዛሬ ርቦኛል፣ እኔ ከራበኝ እራት ምንድነው የምትበይው ተብዬ ብጠየቅ፣ ኧረ መጀመሪያ አሁን ርቦኛል አሁን ልብላ ነው የምለው። እናንተም እንደዛው አሁን ነው የምናስበው። ልክ ያንን ግን የአሁኑን ስንበላ የሚቀጥለው እናስባለን። እኔና እናንተ የቤት ክራይ ካለብን አሁን የምንከፍለውን የቤት ክራይ ነው የምናስበው። ልክ የቤት ክራዩን ስንከፍል የሚቀጥለው ወር ማሰብ እንጀምራለን። ይሄ የበኒ አደም የኔና የእናንተ ባህሪ ነው። አሁን ያለንን ችግር ካልጨረስን የሚቀጥለው ችግርን አናስብም። ልክ ግን ይሄን ችግር ስንሸፍን በሚቀጥለው ችግር ደግሞ መጨነቅ እንጀምራለን። ይሄ የዱንያ ሐሉ ስለሆነ ሱብሓነል ኻሊቅ ደግሞ በአራሕማን ራሒም የሚቀጥለውንም እሱ ሱብሓነሁ ወተዓላ take care እንደሚያደርግ ነገረን። አራሕማን ራሒም ሁለቱ ምንን ነው የሚገልጸው? አልሐምዱ አላህን ነው ሱብሓነል ኻሊቅ የሚገልጸው። አራሕማን ራሒም እሱን ነው ሱብሓነሁ ወተዓላ የሚገልጸው። ማሊክ የውሚዲን መጣ እህቶቼ ወንድሞቼ። ማሊክ የውሚዲን ማለት አሁን እዚህ ዱንያ ላይ እናንተ ተቀጥራችሁ የምትሰሩበት የስራው አስተዳዳሪ አለ፣ ባለቤት። በአገር ላይ የአገር መንግስታቶች አሉ። በቀበሌ ደረጃ እንኳን የበላይ የበላይ አለ። በዓለም ደግሞ እኛ የበላይ ነን የሚሉም አገሮች አሉ አይደል? ማሊክ የውሚዲን ማለት ያ የቅያማ ቀን አላህ ሱብሓነሁ ወተዓላ ብቻ ነው ባለቤቱ። እዚህም አሁን እኮ እሱ ነው ሱብሓነል ኻሊቅ። የዛን ቀን ግን ማንም የመናገርም የማንሾካሾክም የምንም ነገር ስልጣን የለውም ያለ አላህ ሱብሓነሁ ወተዓላ። ማሊክ የውሚዲን ማለት የውሚዲንን የተጠቀመው አያችሁ። ሱብሓነል ኻሊቅ መሊክ፣ ማሊክ እና መሊክ ይለያያል። መሊክ አሁን አንድ ነገር እኔ አሁን የዚህ ስልክ ባለቤት ነኝ እላለሁ፣ ግን ይህንን ስልክ እኔ ፈጥሬው የእኔ እንደዚህ አድርጌው አልልም። ሱብሓነል ኻሊቅ ማሊክ መሊክም ነው የኛ ጌታ፣ ባለቤትም ነው የፈጠረንም ነው። Source ኡ የሱ ነው። ከዛስ ማሊክ የውሚዲን የዛ ቀን የፍርዱ ቀን ፈራጅ እሱ ነው ሱብሓነሁ ወተዓላ። ብዙ ሰዎች እናያለን። አሁን በጣም በሚያሳዝን ሁኔታ ስናይ ማለት ነው ሰው ሰው ላይ ይፈርዳል። No፣ ሰውን don't judge people። ሰውን ከላይ አይተን judge እንድናረግ አልተፈቀደልንም። ፍርድ የአላህ ነው ሱብሓነሁ ወተዓላ። ለምን ስለዛ ሰው ምን ያህል struggle ላይ ያ ሰው እንዳለ በህይወቱ አናቅም እኛ። አላህ ብቻ ነው የሚያውቀው ሱብሓነል ኻሊቅ። የሰው ልጅ እያንዳንዳችን የምናሳልፈውን ነገር አላሁ ተዓላ ብቻ ነው የሚያውቀው። ከዛ ማሊክ የውሚዲን አለ፣ የዛን ቀን የሚፈርድ የሆነ ጌታ። ያንን ቀን ስናስብ እኔና እናንተ ቅያማን ቀን ስናስብ ፈአማ መን ኡቲየ ኪታበሁ ቢየሚኒህ ፈሰውፈ ዩሓሰቡ ሒሳበን የሲራ ነው አይደለም ያለው። እኔና እናንተ የምንፈልገው በቀኛቸው ኪታባቸው የተሰጣቸው ሰዎች የቅያማ ቀን ሂሳባቸው ገር ሆኖ ነው የሚያልፉት እኮ ነው ያለው።
ሂሳባችን ላይ እኮ በቀኝ ሲሰጥ እኮ ውስጡ ወንጀሉንም ይዟል፣ ኸይሩንም ይዟል። የኛ ጌታ ግን ራህመቱ ሰፊ የሆነ ጌታ በቀኛችን ሂሳባችን ተሰጣን። እኔ እናንተ የዛንን ቀን የምንፈልገው በራህመቱ በቀኛቸው ከሚሰጣቸው ያድርገን። የምንፈልገው የቂያማ ቀን አላህ ፊት ስንቀርብ justice አይደለም የምንፈልገው። Justice እኮ አይደለም የምንፈልገው። Justice ማ ከተደረገ እኔና እናንተ ከሰርን፣ እንወድቃለን። Justice ሳይሆን አላህ ስብሓነሁ ወተዓላ በራህመቱ በእዝነቱ ሽፍን አርጎን ጀነትን ግቡ ብሎ እንዲያስገባን ነው። እኔና እናንተ የፈለገ ዒባዳ ብናደርግ፣ የፈለገ ሐቅ ላይ ቆመናል ብንል፣ እስቲ ማን ነው እዚህ ውስጥ የምትታዩኝ ሰዎች አላችሁ ምሎ እኔ አንድ ወንጀል የለብኝም የሚል አለ? ላ የለም። እያንዳንዳችን ኸጣ ነን። ከእንደገና ደግሞ ሱብሓነል ኻሊቅ ካደረገልን እያደረገልን ካለው ጸጋ ጋር እኛ ለሱ የምናደርገው ዒባዳ አንድ ትክክለኛ ዒባዳ አይደለም የምናደርገው። ሶላታችን ጎዶሎ ነው። ለዛ እኮ ነው የአቅማችሁን እየጣራችሁ በራህመትህ በሉት የተባለው። አንዳንድ ሰዎች እነሱ perfect ላይ ያለው እየመሰላቸው ሰውን እኛ perfect ላይ ነን፣ እነዚህ ሰዎች፣ እነዚህ መክሉቆች ላላላላ። እስልምና እንደዛ አይደለም። የፈለግነውን ያህል እኔና እናንተ ብንሰራ ብንሰራ በቃ የሆነ ቦታ ደርሻለሁኝ በቃኝ አይደለም ነው። واعبد ربك حتى يأتيك اليقين ነው የተባለው። ጌታህን ቀጥ አድርገህ ታዘዝ፣ አምልክ። የቂን ማለት እኮ እውነት፣ እውነታዋ ሰዓት እስከምትመጣ። እውነታ ምንድን ናት መሰላችሁ? አላሁ ስብሓነሁ ወተዓላ ለሰው ልጅ በሙሉ ቃል የገባው كل نفس ذائقة الموت፣ የሰው ልጅ በሙሉ ነፍስን ይቀምሳል። ይሄ ቃል የገባው ነው ሱብሓነል ኻሊቅ። እያንዳንዳችን የቂን ማለት ያቺ ሞት ናት። ስለዚህ የፈለግነውን ያህል ዒባደኛ ብንሆን እኔና እናንተ ለጌታችን ሱብሓነል ኻሊቅ እሱ ከሚያደርግልን ውለታና ጸጋ ጋር አንዲትም ልትጠራም አትችልም። ግን የአቅማችንን እየረፋን በራሕመት አላህዬ ስንለው እኛ የእሱ ባሮች አይደል? ያቀናል፣ ያቀናል። ሱብሓነል ኻሊቅ እሱን የፈጠረን ድክመታችንን ያውቃል፣ መልካም ጎናችንን ያውቃል፣ ውድቀታችንንም ያውቃል። ለእሱ ሱብሓነሁ ወተዓላ በግልጽ እየነገርነው የታዘዝነውን እየሰራን የተከለከልነውን እየራቅን ብንንዳለጥ አሁንም ብድግ እያለን አላህዬ በራሕመት የቅያማ ቀን እኔና እናንተ فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا፣ ሂሳባቸው ገር ይደረግላቸዋል ነው። ይሄ እንትን packed የለም አሁን ኤርፖርት ስትሄዱ ማለት ነው። እንዲህ ፍትሽ አድርጎ የሚፈተሽ አለ። ሌላው ደግሞ ከላይ ብቻ እንዲህ ብቻ ገለጥ አድርጎ እለፍ የሚለው ማለት እንደዛ ነው። حسابا يسيرا ማለት በቃ እለፍ። በተለይ አሁን እንደዚህ ደግሞ ሂጃብ ምናምን ስታደርጉ በውጭ ዓለም ላይ ብጥር አድርገው ነው የሚፈትሹት። እና አንዳንዴ ዝም ብለው እለፉ ካሏችሁ እንዴ አልሐምዱሊላህ ትላላችሁ። ምንድን ነው ዛሬ የተፈጠሩት ላይ። ስለዚህ እኔና እናንተ የቅያማ ቀን ማሊክ የውሚዲንን ስናስብ ማሰብ ያለብን እየሰገድን ነው፣ አላህን እየለመን ነው። በዛ ቀን ጌታችንን ስንገናኝም በራሕመቱ ሽፍን አድርጎን ወንጀላችንን ትቶልን ጀነተል ፊርደውስል አዕላን እንዲሰጠን ነው የምናስበው ማለት ነው። ማሊክ የውሚዲን አሁን ይሄም የአላህ ነው። አልሐምድ የአላህ ነው። አራሕማን ራሒም የአላህ ነው። ሱብሓነል ኻሊቅ። ማሊክ የውሚዲንም የአላህ ነው። ከዛስ እኛ ጋር መጣ ኢያከ ነዕቡዱ፣ የምናመልከው አንተን ነው። ዑቡድያ ማለት እህቶቼ ወንድሞቼ፣ እኔና እናንተ የአላህ ባሪያ ነን። አንተን ነው የምናመልከው ስንል ዓቢድ የሆነ ሰው ሲተኛም ባሪያ ነው፣ ሲነሳም ባሪያ ነው፣ ትምህርት ቤትም ሲሄድ ባሪያ ነው፣ ስራም ቦታ ሲሄድ ባሪያ ነው። ባሪያ ማለት ምንድን ነው? ጌታውን አይረሳም። ሱብሓነል ኻሊቅ። የሰው ልጅ ትልቅ ስህተት ውስጥ የሚገባው አላህን ሱብሓነሁ ወተዓላ ሲረሳ ነው። ሲረሳ ወንጀል ውስጥ ይጨመላለቃል። ወንጀል ውስጥ ሆኖ ደግሞ አላህን ካልረሳ ሲያስታውስ ንቅት ይልና ከዛ ውስጥ ይወጣል። አያችሁ፣ ኢያከ ነዕቡዱን አስቀደመ የኛ ጌታ፣ አንተን ነው የምናመልከው። ከዛስ ወኢያከ ነስተዒን፣ ከዒባዳው በኋላ እኔና እናንተ በአንተ ነው ሁሉ ነገራችንን ደግሞ የምንወከለው። አያችሁ፣ ዑቡድያ ይቀድማል። እኔና እናንተ ችግር አለብን። እኔና እናንተ የሚያስጨንቀን ነገር አለ። መጀመሪያ ከጌታችን ጋር ዒባዳችንን እናስተካክል። ከዛ ነው ወኢያከ ነስተዒን፣ ለነገሮቻችን በሙሉ take care የሚያደርገው አላህ ነው። ይሄ ፋቲሃ ነው። ከዛስ ኢህዲነ ሲራጠል ሙስተቂም። እኔና እናንተ የፈለገ ተመርተናል የፈለገ ብንል እስከምንሞት ድረስ ሐቅ የቂኗ እስከምትመጣ ድረስ ይሄ ያስፈልገናል። ለዛ ነው ፋቲሃ ላይ ያስቀመጠልን።
ኢህዲነ ሲራጠል ሙስተቂም። ማንም ሰው እኔ ዛሬ ተመርቻለሁ፣ በቃኝ፣ የሆነ ቦታ ደርሻለሁ ብሎ የሚል የለም፣ የለም። ማንም የፈለገ ዓሊም፣ የፈለገ ሼኽ፣ የፈለገ ኡስታዝ። ለምን ኢህዲነ ሲራጠል ሙስተቂምን አመጣ የኛ ጌታ። ኢህዲነ ሲራጠል ሙስተቂም በእያንዳንዱ ፋቲሓ ላይ ለምንድን ነው የምንለው? መመራቱ ስንቆም መመራቱ ያስፈልገናል። ስንሰራ መመራቱ ያስፈልገናል። ስንሰግድ መመራቱ ያስፈልገናል። ቁርአን ስንቀራ መመራቱ ያስፈልገናል። ስራ ስንሄድ የአላህ ሱብሓነሁ ወተዓላ መመራቱ ያስፈልገናል። በሁሉ ነገራችን ኢህዲነ ሲራጠል ሙስተቂም። ሲራጠል ሙስተቂም ማን ነው? ሲራጠል ሙስተቂም ማለት ያለፉት የአላህ ሱብሓነሁ ወተዓላ ምርጥ ባሮች ያለፉትን ነው የሚያመላክተው። ኢህዲነ ሲራጠል ሙስተቂም። ሲራጠል ሙስተቂም ማለት ቀጥተኛው መንገድ ነው። ሲራጠል ሙስተቂም ማለት ድጋሚ ደገመው አላህ ሱብሓነሁ ወተዓላ ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ፣ አሁንም ሲራጥን አመጣው። ለምን? ቀጥተኛ መንገድ ላይ ነን ብለው የሚጠፉ ስላሉ ሲራጠ ለዚነ አሁንም ቀጥተኛው መንገድ አመጣና እነማ አንዓምተ ዐለይሂም ካሁን በፊት ያለፉት የሰጠሃቸው እነዛ ምርጥ ባሮችህ ትክክለኛውን ቀጥተኛውን መንገድ የሰጠሃቸው ያለፉት ባሮችህን አይነቱን ያንን መንገድ ምራን። ከዛ ሲራጠ ለዚነ አንዓምተ ዐለይሂም ከዛ ምን መጣ? ገይሪል መግዱቢ ዐለይሂም ወለዷሊን። ልብ በሉ፣ እነዚህን ሁለቱን ያዙ። ገይሪል መግዱቢ እህቶቼ ወንድሞቼ የተቆጣህባቸው እነዚህ ዐለይሂም ወለዷሊን የሚለውን ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም ነሷራንና አይሁዳን ነው ያመጡት። በደንብ ደግሞ deep ስታዩት በጣም የሚገርመው ነገር አላህ ሱብሓነሁ ወተዓላ የተቆጣባቸው ማለት ነው። ቁጣውን አልገለጸም። መቆጣቱን እነሱ ላይ መቆጣቱን ስሙን ራሱ እዚህ ጋር አላስገባም። ሱብሓነል ኻሊቅ። ሲራጠ ለዚነ አንዓምተ ዐለይሂም ገይሪል መግዱቢ አንተ የተቆጣህባቸው ዐለይሂም። ለምን መሰላችሁ? ነሷራና አይሁዳ ያውቁታል እውነታውን። ማወቅ መመራት አይደለም። ቅድም ብያችሁ ነበር። ማወቅ መመራት አይደለም። አውቆ የሰው ልጅ ከአላህ ሱብሓነሁ ወተዓላ ሂዳያ ካላገኘ ይጠማል። አያችሁ፣ ለዛ ነው ገይሪል መግዱብ እየተቆጣህባቸው። አውቀዋል፣ ያውቃሉ። Deep ኪታባቸውን ሲያዩት፣ deep ነገሩን ሲያውቁት፣ deep ልባቸውን ሲያዳምጡት እውነታውን ያውቃሉ። ነሷራና አይሁዳ ግን ማወቅ ጥቅም አለው? ሂዳያ ከአላህ ነው ሱብሓነሁ ወተዓላ። ገይሪል መግዱቢ ዐለይሂም ወለዷሊን። እነሱ መጥመማቸው እኮ ብቻ አይደለም፣ ከስር ያለውንም ደግሞ አብረው አጠመሙ። ወለዷሊን ተከታዮቻቸው የቂያማ ቀን እነሱ እርስ በርስ ይረጋገማሉ እኮ አይሁዳና ነሷራን አለ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ገይሪል መግዱቢ ዐለይሂም እንደነሱ እንዳታረገን እኮ ነው ወለዷሊን። ከዛ አሚን እንላለን እኛ። እህቶቼ ወንድሞቼ፣ ይሄን ያነሳሁበት ምክንያት መጀመሪያ ላይ በመጀመሪያው ባነሳሁት በንግግር ነው። አያተል ኩርስይን ስለ አያተል ኩርሲይ ለመናገር ብዬ ያው እስከ አልሐምዱሊላሂ ረቢል ዓለሚን አራህማን ራሂም በሚለው ነው እዚህ ውስጥ የገባሁትኝና አላህ ሱብሓነሁ ወተዓላ ለእኔም ለእናንተም በመመራት የተነሳ ነው ይሄንን ያልኳችሁ። መመራት የሚገኘው ከአላህ ሱብሓነሁ ወተዓላ ብቻ ነው። የፈለገ እውቀት ቢኖረን፣ የፈለገ አውቀናል ብትሉ፣ የፈለገ ሐፊዝ ነን ብትሉ፣ የፈለገ ተሐጁድ፣ የፈለገ መልካም ስራ ላይ ነን ብንል every day እኔና እናንተ በየቀኑ አላህዬ ምራኝ ልንለው ነው የታዘዝነው። ለምን መሰላችሁ? ሄዶ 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 በተለይ መልካም ነገር ላይ የሄዱ የሄዱ ሰዎች አንዴ ሲዳለጡ ለምንድን ነው የሚያለቅሱት? እነዚህ ትልልቆቹ ወደ አላህ የቀረቡ ሰዎች ለምን እንደሚያለቅሱ ታውቃላችሁ? ለምንድን ነው የሚያለቅሱት? የአላህን ሱብሓነሁ ወተዓላ ዐዘማውን ነገሩን ሲረዱ ያዝናሉ ለሰው። ከዛ ደግሞ ለራሳቸው ይፈራሉ። ምራን እያሉ እየተጨነቁ እያለቀሱ ነው መቀጠል የሚፈልጉት። ተንዳልጠው ከወደቀ አንድ ሰው እሱ የሚሰራውን ወንጀል ማንም አይሰራም። አላህ ይጠብቀን ሱብሓነሁ ወተዓላ። እስርስር አድርጎ ይዘዋል። ልላችሁ የፈለኩት ምንድነው፣ እኔም እናንተም በዚህ በ journey ያችን ላይ በየቀኑ አላህዬ መመራት ከአላህ ብቻ ነው። ሂዳያ ከአላህ ብቻ ነው። አላህዬ ምራን ብለን እንጠይቀው። እውቀት ስላለ አይ ተመርቻለሁ፣ እኔ አውቃለሁ፣ እነዚህ ሰዎች፣ እነዚህ አካሎች፣ እነዚህ ህዝቦች ጠፉ አበቃላ። ይሄንን የሰው ልጅ ማለት ሲጀምር የሸይጣንን እርምጃ መከተል ጀመረ። አነ ኸይሩ ሚንህ ብሎ ነው የተባረረው። እኔም I have to be humble፣ humble ልሆን ይገባል በሱብሓነል ኻሊቅ ፊት። ከእንደገና ለእህት ለወንድሞቼ ደግሞ ያለኝን እውቀት መጥቼ እናገራለሁኝ።
እኔም ለራሴ ዱዓ ሳረግ ለእህት ለወንድሞቼም ዱዓ እንዳረግ ነው የታዘዝኩት። የፈለገ ሰው ተመርቻለሁ እኔ ብሎ ሌላውን ጥሜት ላይ ነው ብሎ በአፉ አውጥቶ መናገር እስልምና ላይ ይሄማ ኺብራያ ውስጥ ገባ፣ ራሱን ቆለለው። ይሄ ነው። ስለዚህ አያተል ኩርሲይ ልቀጥል ወይስ ለነገ ይሁን? አሳውቁኝ እህቶቼ ወንድሞቼ። እኔንም እናንተንም ቀጥተኛውን መንገድ ከመራቸው ባሮች ያርገን። እሱ ነውና በላጩ ማለት ነው። አያተል ኩርሲይን ቀጥይ ካላችሁ ቀጥላለሁ፣ ወይ ለነገ ይሁን አያተል ኩርሲ። ፋቲሃ ራሱ እኮ ረጅም ሰዓት ይፈጃል እኮ እህቶቼ። እንደውም አጠራ አጠራ አድርጌው ነው። ቀጥይ፣ አንድ ሰው ቀጥይ ያለ ቤዛ የኔ ነሽ እኮ አንቺ ቤዛ፣ ቤዛ ቀጥይ ያለች። እዛም ሄዳለሁ ይጠብቁኛል። እዛም አይደል እንዴ? ቆይ 68 ሰው ይታየኛል። መጻፍ አይችሉም መሰለኝ። ቀጥይ ሰሚራ፣ መጻፍ አይችሉም ያልኩት earphone እያዳመጡ ስራ እየሰሩ ለማለት ፈልጌ ነው። እሺ እሺ። ለዚህ ኧረ አብሽሪ ቀጥይ። እሺ። አይ እንትን እንዳልላችሁ እኮ ብዬ ነው፣ busy እንዳላረጋችሁ እናንተንም፣ እዛም ደግሞ ይጠብቁኛል። ኸሚስ ነው ደግሞ ዛሬ። አይ ስለ ኸሚስ ብቻ ስለ ጁምዓ ተናግሬ ብወጣ ይሻላል። የአያተል ኩርስዩ ለነገ ቢሆን ይሻላል አይመስላችሁም? አይ ቀጥይ። ሀይ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله تعالى عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. እንትን የማልጫወት ምናምን እንዳይመስላችሁ፣ ያው ለፌስቡክ አዲስ ስለሆንኩኝ አንዳንድ የሚያስደነግጡ ሰዎች አሉ፣ ጃስ የሚሉ ምናምን፣ እና እነሱም ስላሉ እስቲ በደንብ እንተዋወቅ ብዬ ነው። እሺ እህቶች ወንድሞች፣ አላህ ሱብሓነሁ ወተዓላ በራህመቱ ሁላችንም ቀጥተኛውን መንገድ ይምራል። ጠዋትና ማታ እኔና እናንተ ልንለው የሚገባ ዱዓ ስለሆነ ማለት ነው። ቢስሚላህ ተዓላ። No, okay። አየ ስለ አያተል ኩርሲ በሩን ዝጋ ይታኔ። ስለ አያተል ኩርሲ አንድ ነገር ልበል። ስለ አያተል ኩርሲ አንድ ነገር ልበልና እንደዛ ነው። አላህ ሱብሓነሁ ወተዓላ ይምራን በራህመቱ። አላህ የኔ ጌታ እሱ ዘንድ ስንቆም የማያሳፍረንን ስራ ምንሰራ ያርገን ሁላችንም እህቶች ወንድሞች። ሐቂቃ እሱ ብቻ ስለሆነ የሚያተርፈውና የሚያድነው ማለት ነው። እሺ ስለ አያተል ኩርሲ፣ አያተል ኩርሲ አላህ ሱብሓነሁ ወተዓላ ለሁላችንም ውዴታውን ይስጠን። አያተል ኩርሲ፣ አያተል ኩርሲ በጣም important ነገር ነው፣ እኔና እናንተ ብናውቀው ማለት ነው። አላህ ሱብሓነሁ ወተዓላ powerful powerful አያት ቁርአን ላይ አላህ ሱብሓነሁ ወተዓላ አወረደ። አላህ ሱብሓነሁ ወተዓላ ያወረደው 255 ላይ ነው፣ ሱረቱል በቀራ ላይ ማለት ነው። አያተል ኩርሲ ይባላል። እህቶቼ ወንድሞቼ፣ የአላህን ሱብሓነሁ ወተዓላ የሁሉ ነገር ባለቤት፣ የሁሉ ነገር ጠባቂ፣ የሁሉ ነገር አድራጊ፣ የሁሉ ነገር ፈጻሚና ባለቤትነቱ የእሱ መሆኑን ይገልጻል አያተል ኩርሲ ሱብሓነሁ ወተዓላ። ማታና ጠዋት ደግሞ አንድ ሰው ከቀራ አያተል ኩርሲይን ከሸይጣን ይጠበቃል። እንትና አቡበከር ረዲየላሁ ተዓላ አንህ ምን አጋጠመው? አጠር አድርጌ ነው የምነግራችሁ። ሐዲሱ ረጅም ነው፣ ግን አጠር አድርጌ ልንገራችሁ ስለ አያተል ኩርሲ ማለት ነው። አንድ ጊዜ ሌባውን ያዘው። ሲይዘው ኧረ ተቸግሬ ነው፣ እንዲህ እንዲህ ችግር ደርሶብኝ ነው እና ልጆች አሉ ምናምን ለቀቀው። አሁንም እንደዚህ ርቦኝ ነው ምናምን ለቀቀው። በጣም የሚገርመው ማለት ነው። እና ከዛ አንድ ቀን ሶስተኛ ጊዜ ያዘው። ሱብሓነላህ። እንትና አቡ ሁረይራ ረዲየላሁ ዐንሁ ኢብሊስን ያዘው ሲሰርቅ ማለት ነው። ከዛ ሁለት ያዘውና ሶስተኛው ላይ አልለቅህም፣ አሁን ግን ለፍርድ ነው ማቀርብህ አለው። አያተል ኩርሲ፣ ልብ በሉ እህቶች ወንድሞች፣ አያተል ኩርሲ ጠዋትና ማታ የሚል ሰው ከመጥፎ ነገር በሙሉ ይጠበቃል። አያተል ኩርሲ ትልቅ ነገር አለው። የአላህን ሱብሓነሁ ወተዓላ ባህሪ፣ ባለቤትነቱን፣ መሊክነቱን፣ ንጉስነቱን፣ ጠባቂነቱን፣ ተመልካችነቱን፣ ሱብሓነል ኻሊቅ የእሱን ባህሪያቶች የያዙት ስሞቹ እዚህ ውስጥ አሉ ማወቅ ያለብን። እና አቡ ሁረይራ ረዲየላሁ ተዓላ ዐንሁ፣ አንድ ዝንብ አለች እንዲህ እንዲህ መስኮቱን ከፍተዋል ልጆቼ። እና ለሶስተኛ ጊዜ ሲይዘው አልለቅህም አለው። አሁን ይዘሃለሁኝ አለው፣ አቀርብሃለሁኝ አለው ለፍርድ ሲለው አንድ ሚስጥር እነግርሃለሁኝ፣ እሱን ሚስጥር እነግርሃለሁኝ ልቀቀኝ የመጨረሻ ይለዋል። ከዛ ምን ይሰጠዋል? ሱብሃነላህ፣ አያተል ኩርሲ እየነገረው አቡ ሁረይራ ረዲየላሁ ተዓላ ዐንሁ ለቀቀውና ሄዱ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ከዛ የተፈጠረውን ነገራቸው ለረሱል ሰለላሁ ዐለይሂ ወሰለም። የነገረው ምን አለው? የሸይጣን መጠበቂያ ነው፣ ራስን ከሸይጣን መጠበቂያ ነው። ትልቅ አያት ልንገርህ፣ ከቁርአን ውስጥ ትልቁን አያት ልንገርህ ብሎ ነው። እና የሸይጣን መጠበቂያ ነው አለኝ ብሎ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ሲነግራቸው ለረሱል ሰለላሁ ተዓላ ዐለይሂ ወሰለም የነገረህ እውነት ነው፣ ግን እንዳትረሳ እሱ ውሸታም ነው አሉት። ሐቢባችን እሱ ውሸታም መሆኑን እንዳትረሳ አሉት። እና አያተል ኩርሲ እህቶቼ ወንድሞቼ፣ አያተል ኩርስይን ማወቁ ትርጉሙን ራሱ ማወቁ አንዳንዴ እንኳን ስንቀራ ትዝ ይለናል አእምሯችን ላይ። ኡበይ እብን ከዓብ ሐዲስ ላይ በተዘገበው ረሱል ሰለላሁ ተዓላ ዐለይሂ ወሰለም አንድ ቀን እሱ ጋር ሄዱና ኦ ኡበይድ አሉት፣ የትኛው አያ ነው ቁርአን ውስጥ the most የአላህ ስብሓነሁ ወተዓላ bless ኡና ምርጡ አያ የትኛው ነው ብለው ሲጠይቁት በማክበር እሱ አልመለሰላቸውም። አላህና ስብሓነሁ ወተዓላ መልእክተኛው ናቸው የሚያውቁት ብሎ አላቸው። ሲላቸው ረሱል ሰለላሁ ተዓላ ዐለይሂ ወሰለም አሁንም ደግሞ ጠየቁት፣ የትኛው ነው ምርጥ አያት ቁርአን ውስጥ? ከዛ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم አላቸው ረሱልን ሰለላሁ ተዓላ ዐለይሂ ወሰለም። ያው ቁርአኑን መቅራቱ ኸይር ነው ብዬ ነው። ከዛ እንዲህ መታ መታ አረጉትና ረሱል ሰለላሁ ዐለይሂ ወሰለም መታ መታ አረጉትና እውቀት ካንተ ጋር ሁሌ ዙሪያህን ደስተኛ ይሁን አሉት ረሱል ሰለላሁ ተዓላ ዐለይሂ ወሰለም። መታ መታ አድርገው ጀርባውን እውቀት ሁሌ ካንተ ጋር ደስተኛ ይሁን ዙሪያህን አሉት። እሺ፣ በአላህ ስብሓነሁ ወተዓላ በቁርአኑ ላይ ካወረደው በእያንዳንዱ ማታና ሱነኑ ኒሳኢ ላይ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሊቀራ ይገባል ጠዋትና ማታ አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ኢማም አሕመድ ደግሞ የዘገቡት ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ከእያንዳንዱ ፈርድ ሶላት በኋላ አያተል ኩርስይን የሚቀራ ሰው ጀነት ለመግባት habit አደረገው፣ በቃ ይዞ በዛው ቆየ። ጀነት ለመግባት ምንም የሚከለክለው ነገር የለም ከሞቱ ውጪ። ሞቱ ብቻ ነው ጀነት ከመግባት የሚከለክለው። ሱብሓነላህ፣ ረሱል የተናገሩት ሰለላሁ ተዓላ ዐለይሂ ወሰለም። ለምንድን ነው ይህን ያህል special የተደረገው? ለምን? ልብ በሉ፣ አጭር ነው እንግዲህ አያቱ አይደለም። ቁርአን እኮ ወደ 6000 ነው አይደለም እንዴ verse ያለው ውስጡ። ለምንድን ነው ይሄ የተደረገው? ምክንያቱም እያንዳንዱ የአላህ ስብሓነሁ ወተዓላ ስምና ባህሪያቶቹ ስላለው ነው። በማንኛውም ጊዜ ደግሞ ምርጥና bless ና ተወዳጅ የአላህን ስብሓነሁ ወተዓላ ባህሪና ስሞቹን የያዙ ናቸው። ምንም ነገር የለም እዚችም ዱንያ ላይ ምንም ነገር የለም የሚያስደስት ስለ አላህ ስብሓነሁ ወተዓላና የአላህን ስብሓነሁ ወተዓላ ባህሪ እንደመናገር topic ም ነገር የለም ከዛ በላይ። ያው እኛ አሁን ስለተውነውና ሌላ ነገር ስለሆነ እያስደሰተን የመጣው የሚያስደስተንን ነገር ትተን የማያስደስተን ነገር ላይ እንሆንና ቀልባችን ይበላሻል፣ ይታመማል፣ አእምሯችን ይታመማል፣ አካላችን ይታመማል፣ ቤታችን ይታመማል፣ ኑሯችን ይታመማል። ከዛ ደግሞ አላህ ካልጠበቀ ሱብሓነሁ ወተዓላ ቀብርም አኺራም ብልሽትሽት ማለት ይመጣል። አሁን እኛ እያስደሰተን ያለውን ነገር ብናየውና አላህ ስብሓነሁ ወተዓላ አማኞች በምንድን ነው ይደሰታሉ ያለው?
ألا بذكر الله تطمئن القلوب ነው። አላህን በማስታወስ ነው ቀልብ መረጋጋትን የምታገኘው። ومن أعرض عن ذكري فإن له معيشة ضنكا ነው ያለው። እኔን ከማስታወስ የራቀ ሰው ህይወቱ miserable፣ ጭንቅ፣ መከራ፣ ስቃይ ይሆናል። ያ ብቻ አይበቃም እኮ፣ ونحشره يوم القيامة أعمى፣ የቅያማ ቀን ደግሞ ስንቀሰቅሰው አይነ ስውር አድርገን እንቀሰቅሰዋለን ነው ያለው። እኔን ከማስታወስ የራቀ እኮ ነው ያለው። سبحان الخالق። አያችሁ፣ የሚወደስ የሚወደድ ነገር የለም አላህን سبحانه وتعالى እንደ ማስታወስ፣ አላህን سبحانه وتعالى እንደ ማወደስ፣ አላህን سبحانه وتعالى እንደ መጥራት። سبحان الخالق ለእኔም ለእናንተ የሚያግራልን፣ ውዴታውን ቀልባችን ላይ ይጣልልን በራሕመቱ በእዝነቱ። እሺ፣ አያተል ኩርሲ፣ ስለ አያተል ኩርስይ ነው بإذن الله تعالى። አላህ سبحانه وتعالى ምን አለ? الله لا إله إلا هو الحي القيوم አለ። አላህ ይሄ የአላህ سبحانه وتعالى اسم الأعظم ነው፣ اسم الجلالة ነው የመጀመሪያው። ምንም የአላህ سبحانه وتعالى አላህ የሚለውን ስሙ ትል ወደ 3500 ምናምን የአላህ سبحانه وتعالى ስም ተጽፏል ባለፉት መጽሐፎች በሙሉ። ይኸው በነሱ በሌላ ሃይማኖት ተከታዮች ኢላሆ ኢሎሆ ተብሎ ተጽፏል። የአላህ سبحانه وتعالى ያ የመጣው ኢላህ ከሚለው አላህ ከሚለው ነው። አላሁም እና አላሁ ከሚለው ነው سبحانه وتعالى። በቃ سبحانه وتعالى በሌሎቹ መጽሐፍ ላይ ተገልጿል። የአላህ سبحانه وتعالى الله لا إله إلا هو አለ። ስሙን አስቀደመና ምንም የለም ሊመለክ የሚገባ የሚመለክ ከአላህ سبحانه وتعالى ውጭ። ለምን ብዙ ሰዎች ዙሪያችን ላይ እንደምናየው አላህን ብቻ የሚያመልክ ሙስሊም ነው። ሌላዎቹ ጋር ስንሄድ በጎን የሚጠሯቸው ነገሮች አሉ። አያችሁ፣ እስልምና الله لا إله إلا هو፣ لا إله إلا هو፣ ከሱ ውጭ የሚመለክ አምላክ የለም ከአላህ سبحانه وتعالى። الحي القيوم አመጣ ሁለቱን ስሞቹን፣ حي القيوم። حي ማለት የዘላለም ነዋሪ ነው። قيوم ማለት ደግሞ እያንዳንዳችንን የሚያኖረን ማለት ነው سبحانه وتعالى። እኔና እናንተ እራፍ ያስፈልገናል፣ ውሃ፣ ምግብ ምን ያስፈልገናል። الله تعالى ይሄ የሚጠጋው አይደለም። الحي ነው፣ እሱ الحي ነው። القيوم ደግሞ እኛን take care የሚያደርግበት ነው። እህቶቼ ወንድሞቼ፣ الحي ለአላህ ነው سبحانه وتعالى። القيوم ደግሞ ፍጡሮቹን በሙሉ take care የሚያደርግበት ነው سبحانه وتعالى። ልብ በሉ እህቶቼ ወንድሞቼ፣ لا تأخذه سنة ولا نوم አለኛ። ይሄ ደግሞ perfection ነው የአላህ سبحانه وتعالى perfect ነቱ። ድካም የሚጠጋው ማንገላጀጅ፣ አንድ ሰው እንቅልፍ የሚተኛ ሰው ነው የሚያንገላጅጀው አይደል? ይሄ የሚጠጋው አይደለም። سبحان الخالق absolute perfect የሆነ ጌታ ነው። እኔና እናንተ ፍጡራን ናቸው ይሄ የሚጠጋቸው ድካም፣ ማንገላጀጅ፣ መተኛት። سبحانه وتعالى ይሄ የሚጠጋው አይደለም። ይሄ የፍጡር ባህሪ ነው፣ የአላህ سبحانه وتعالى ባህሪ አይደለም። له ما في السماوات وما في الأرض አለ የኛ ጌታ። ይኸውላችሁ እኔና እናንተ አሁን ብዙ ጊዜ ልብ የማንለው ነገር ዙሪያችን ላይ ያሉን ጭንቀቶቻችንን መከራችንን ባለቤቱ አላህ መሆኑን እንረሳለን። له ما في السماوات وما في الأرض አለ سبحان الخالق። የእሱ ነው ንግስናው ባለቤትነቱ በሰማይም ላለው በምድርም ባለው። له ما የእሱ ነው፣ ሁሉም የእሱ ነው። له ما في السماوات وما في الأرض የእሱ ብቻ ነው سبحانه وتعالى። Complete ownership ነው ያለው አላህ سبحانه وتعالى። እያንዳንዷን ነገር አላህ የሚያውቃት سبحانه وتعالى እሱ የፈጠራት እንጂ የለችም። በምድር ብቻ እኮ ያለ አይደለም፣ በሰማይም ያለው سبحانه وتعالى። ከዛ ምን አለ አላህ سبحانه من ذا الذي يشفع عنده إلا بإذنه አለ። من ማለት ይሄ በ powerful ልብ ብለን ልናየው የሚገባ ነው። من ذا الذي እየጠየቀ ነው። ማን ነው ለመሆኑ ሸፋዓን የሚሰጥ አላህ سبحانه وتعالى ሳይፈቅድለት? يعلم ما بين أيديهم وما خلفهم። ልብ በሉ እህቶቼ ወንድሞች፣ من ذا الذي يشفع عنده إلا بإذنه። አሁን አላህ سبحانه وتعالى እኔና እናንተ የረሱልን صلى الله تعالى عليه وسلم ሸፋዓ እንፈልጋለን። ያን ሸፋዓ የምናገኘው ጌታችንን سبحانه وتعالى ያዘዘንን ስንሰራ ነው። እሳቸውም የነገሩን ያንን ስለሆነ ሐቢባችን صلى الله عليه وسلم አላ አላህ سبحانه وتعالى ለመሆኑ ማን ነው ሙእሚን ለሙእሚን ሸፋዓ ይሰጣል? ቁርአን ሸፋዓ ይሰጣል። ቁርአን ለሚቀሩት ሰዎች ሸፋዓ ይሰጣል። ነቢያቶች ሸፋዓ ይሰጣሉ። መላኢካዎች ሸፋዓ ይሰጣሉ። ያን ሸፋዓ የሚሰጡት ሰው ግን አላህ ሱብሓነሁ ወተዓላ የፈቀደለት ብቻ ነው የሚሰጡት። አያችሁ፣ መን ዘ ለዚ፣ ለመሆኑ ማን ነው ምልጃን የሚሰጥ አላህ ያልፈቀደለት? አላህ ሱብሓነሁ ወተዓላ ካልፈቀደ ማንም መስጠት አይችልም። መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ የዕለሙ ማ በይነ አይዲህም ወማ ኸልፈሁም አለ ሱብሓነል ኻሊቅ። ያውቃል አላህ ሱብሓነሁ ወተዓላ ወደፊት እኔና እናንተ የሚያጋጥመን ከኋላችን ጥለን የመጣነውን። ሱብሓነላህ፣ የአኺራውንም ያውቃል፣ የዱንያውንም ያውቃል ሱብሓነሁ ወተዓላ። እያንዳንዱ ደግሞ እኔና እናንተ የደበቅነውን በውስጥ ያለውን ያውቃል፣ በውጭ ያወጣነውን ያውቃል። ወማ ኸልፈሁም አለ፣ በድብቅ የሰራነውንም ያውቃል፣ በግልጽ የምንሰራውንም ያውቃል። ሱብሓነሁ ወተዓላ፣ አላህ ሱብሓነሁ ወተዓላ ያውቃል። ወላ ዩሒጡነ ቢሸይእን ሚን ዕልሚሂ ኢላ ቢማ ሻአ አለ። ምንም እውቀት የለውም ማንም ሰው አላህ ካሳወቀው እውቀት ውጪ ሱብሓነሁ ወተዓላ። ወሲዐ ኩርሲዩ ሰማዋት ወልአርድ አለ። ኩርስዩ ማለት አላህ ሱብሓነሁ ወተዓላ በተነገረን መልኩ ሐቢባችን ሰለላሁ ዐለይሂ ወሰለም በነገሩን ኩርስዩ ማለት ትልቁ የፈጠረው ነገር አላህ ሱብሓነሁ ወተዓላ ከፈጠረው ፍጡር ኩርስዩ ነው። ከዛ ወላ የኡዱሁ ሕፍዙሁማ አለ። እኛ ጌታ የሚደክም አይደለም። አላህ ሱብሓነሁ ወተዓላ የፈጠረውን ፍጡር በመቆጣጠሩ፣ በሚቆጣጠርበት ጊዜ በመቆጣጠሩ የሚደክም አይደለም አላህ ሱብሓነሁ ወተዓላ። ሱብሓነላህ። እያንዳንዱ እኔና እናንተ የምንተነፍሰው ደም ስራችን፣ ልባችን ምቶ አላህ ሱብሓነሁ ወተዓላ በሱ ቁጥጥር ውስጥ ነው ያለው። አይደክምም አላህ ሱብሓነሁ ወተዓላ። የኔና የናንተ በባህር ውስጥ ያሉት፣ በበረሃ ያሉት፣ በጫካ ያሉት፣ በሰማይ ያሉት፣ በምድር ያሉት እያንዳንዱ ቁጫጩ፣ አንበሳው፣ በየብስ በባህር ያሉት እያንዳንዱን አላህ ሱብሓነሁ ወተዓላ ነው take care የሚያደርገው። ያን take care ሲያደርግ ደግሞ የሚደክም አይደለም። ሱብሓነል ኻሊቅ የኛ ጌታ ይሄ ነው አላሃችን ሱብሓነሁ ወተዓላ የኛ ጌታ። አልሐምዱሊላህ ረቢል ዓለሚን። አላህ ያውቃል እያንዳንዷ የምትሆነውን ነገር በየሰከንዷ፣ በየደቂቃው፣ በየቀኑ። እሱ እንኳን እቺ እንትን ላይ እንኳን የምትራመደዋን ያውቃል አላህ ሱብሓነሁ ወተዓላ። ለእያንዳንዱም ደግሞ ይረዝቃል። ወሁወ ልዓልዩ ልዓዚም። እነዚህ ደግሞ የአላህ ሱብሓነሁ ወተዓላ ዓሊይ እና አልዓዚም የሚለው የአላህ ሱብሓነሁ ወተዓላ ስም ነው። ብዙ ትርጉም አለው ዓሊይ ሱብሓነሁ ወተዓላ። ከሁሉ ነገር በላይ ነው። የእሱ ንግስና፣ የእሱ ሙልክና፣ የእሱ ባለቤትነት። ዓሊይ አልዓዚም ደግሞ majestic ነው የኛ ጌታ ሱብሓነሁ ወተዓላ። ከሱ በላይ ምንም ነገር የለም። ይሄ አያተል ኩርሲ የአላህ ሱብሓነሁ ወተዓላ ወደ 20 የሚሆን ባህሪውንና ስሙን ይዟል። ሱብሓነላህ እህቶቼ ወንድሞቼ፣ ለዛ ነው ይሄ አያተል ኩርሲ ምርጥና ድንቅ የተደረገው። አንድ ነገር ደግሞ ልንገራችሁ፣ የኛ ተፍሲር የሚፈስረው ያስቀመጠው የሚደንቅ ደግሞ እማናቀውን ነገር ልንገራችሁ። እንደዚህ መቼም ሰምታችሁ ታውቃላችሁ ብዬ አላስብም። ቢኢዝኒላሂ ተዓላ ምን አለ? ሱብሓነላህ፣ የሚገርመው ነገር አያተል ኩርሲ የመጀመሪያው sentence አላሁ ላ ኢላሃ ኢላሁ የሚለው የአላህ ሱብሓነሁ ወተዓላ ስም ጋር ነው። ደግሞ አልሐይ አልቀዩም አይደለ? ነዋሪና የሚያኖር ማለት ነው። የዘላለም ነዋሪ የሚያኖር ደግሞ በአላህ ሱብሓነሁ ወተዓላ ነው ሁሉ ነገር። የመጨረሻው sentence ደግሞ ከዚህ ጋር ይገናኛል። የመጨረሻው ወሁወ ልዓልዩ ልዓዚም፣ ሁለቱ የአላህ ሱብሓነሁ ወተዓላ ስሞች መጡ። ወሁወ ልዓልዩ ልዓዚም፣ ሱብሓነላህ። የመጀመሪያው sentence ላይ የአላህ ሱብሓነሁ ወተዓላ ሁለቱ ስም አለ። መጨረሻው ላይ ሁለቱ ስም አለ። ሁለተኛውስ ላ ተእኹዙሁ ሲነቱ ወላ ነውም። ልብ በሉ ተጀደቦች፣ ይሄ መንገላጀጅ ድካም የሚጠጋው አይደለም ሱብሓነሁ ወተዓላ። አንዳንድ ሰው አሁን ሳይተኛ እንዲሁ ግልጅጅ እንዲህ እንደሚል የምንለው ነገር የለም። ምን ነው እያላችሁ ያላችሁ አለ እንደዛ። ይሄ የሚጠጋው አይደለም ሱብሓነሁ ወተዓላ። ፍጡር ያ ነገር የሚጠጋው ነው። የመጨረሻው sentence ምንድነው? ወላ የኡዱሁ ሕፍዙሁማ። ሱብሓነላህ። ሰማይን ነገሮችን በሙሉ ነገሮችን መቆጣጠር አላህን የሚያደክም አይደለም ሱብሓነሁ ወተዓላ።
የሁለተኛው ከመጨረሻው ሁለተኛ ጋር ይገናኛል። لا تأخذه سنة ولا نوم ولا يؤوده حفظهما له ما في السماوات፣ እሱ ነው ባለቤትነቱ በሰማይም በምድርም ያለው። ሱብሓነላህ። ሁለቱ ስሞች አሉ፣ ማሊክ እና መሊክ። ቅድም ብያቸዋለሁ አይደለም? ማሊክ አንድ ነገር ባለቤት ነው። መሊክ ደግሞ ንጉስ ነው። ንጉስና ባለቤት እኮ ይለያያል አይደል? ንጉስ የአንድ አገር ንጉስ ነው። ባለቤት ደግሞ የአንድ ነገር ባለቤት ነው፣ የሰራው፣ ያንን ነገር የሰራው ማለት ነው አይደል? ሱብሓነላህ። Kingdom ነገሮችን control የሚያደርግ ነው። ሱብሓነላህ። ልብ በሉ፣ object አለው። አላህ ስብሓነሁ ወተዓላ له ما في السماوات وما في الأرض አለ። እሱ ነው ባለቤትነቱ በሰማይም በምድርም ያለው። የመጨረሻው ሶስተኛው ምንድን ነው የሚለው? እያንዳንዱ ባለቤቱ በአላህ ነው አለ ስብሓነሁ ወተዓላ አይደል? የሶስተኛው፣ የመጨረሻው ሶስተኛው ምንድን ነው የሚለው? ታስታውሱታላችሁ እህቶቼ ወንድሞቼ? وسع كرسيه السماوات والأرض፣ የሱ ኩርስዩ kingdom ኡ ማለት ነው። ኩርስዩን ሲናገር አላህ ስብሓነሁ ወተዓላ kingdom ኡን ማለት ነው። እዛ ጋር ቅድ ነው የሰማዩም የምድሩም የሁሉ ነገር ባለቤት እሱ ነው። እዚህ ጋር ደግሞ وسع كرسيه السماوات والأرض፣ ኩርስዩን ሲያመጣ ትልቁ የፈጠረው አላህ ስብሓነሁ ወተዓላ ኩርስይ ነው። ኩርስዩን ሲያመጣ kingdom ኡ መጣ አይደል? ከዛኛው ጋር ባለቤትነቱ የሰማይም የምድርም አላህ ነው ስብሓነሁ ወተዓላ። እዚህ ጋር አሁን ኩርስዩ መጣ። ማሊክ ነው አላህ ስብሓነሁ ወተዓላ። ከእንደገና ደግሞ መሊክ ነው ስብሓነሁ ወተዓላ። ማሊክ part ኡ له ما في السماوات وما في الأرض ነው። የመሊክ ደግሞ part ኡ kingdom ኡ ደግሞ وسع كرسيه السماوات والأرض ኩርስዩ። من ذا الذي يشفع عنده إلا بإذنه። አራተኛው ደግሞ ምን አለ? من ذا الذي يشفع عنده إلا بإذنه። ማን ነው ሸፋዓን የሚያገኘው አላህ ስብሓነሁ ወተዓላ ካልፈቀደለት አንድ ሰው ነው የመጀመሪያው ልንይዘው የሚገባው። የቅያማ ቀን እኔና እናንተ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሸፋዓ እንዲሰጡን የምንጓጓነን የምንፈልግ። من ذا الذي يشفع عنده إلا بإذنه አለ። ሱብሓነል ኻሊቅ። Qualify እንድንሆን ያንን እንድናገኝ የረሱልን ሰለላሁ ተዓላ ዐለይሂ ወሰለም step መከተል አለብን። ማንም ሰው መጥቶ ውይ እሱ ከኔ ጋር ነው ተው ተው ይለፍ ተብሎ አይደለም። Quality ያስፈልገናል ያንን ሸፋዓ ለማግኘት እኔና እናንተ። እዛ እንደዛ የለም። እዚህ ከኔ ጋር ነው ከእሷ ጋር ነው ብለን እናልፋለን የሆነን ነገር አይደለም። እዛ የለም እንደዛ። من ذا الذي يشفع عنده إلا بإذنه አለ። ማንም ሰው authority አይኖረውም አላህ ስብሓነሁ ወተዓላ ካልሰጠው፣ ሸፋዓን የመስጠት አይችልም ካልፈቀደለት አላህ ስብሓነሁ ወተዓላ ለዛ ሰው። ከዛስ የመጨረሻው ጋር ያለው አራተኛው ላይ ولا يحيطون بشيء من علمه إلا بما شاء። ይኸው ሁለቱ እንዴት እንደሚገናኝ፣ ምንም አይነት እውቀት የላቸውም። ማንም ምንም ነገር አያውቅም አላህ ስብሓነሁ ወተዓላ ካሳወቀው ውጭ። ይኸው ከዛ ጋርና ይሄንን እንዴት እንደሚገናኝ ሱብሓነላህ። Except بما شاء፣ إلا بما شاء። እዛኛው ጋር من ذا الذي يشفع عنده إلا بإذنه፣ አላህ ያልፈቀደለት ሰው እንዴት ነው ሸፋዓን የሚሰጠው የሚሰጠው? እዚህ ጋር ደግሞ ولا يحيطون بشيء من علمه إلا بما شاء። አያችሁ፣ ምንም ነገር ማወቅ አይችልም ማንም ሰው አላህ ካሳወቀው ውጪ ሱብሓነሁ ወተዓላ። ሁለቱ ይገናኛል። እሺ መሀል ላይ ያለው ሱብሓነላህ፣ ይኸው የአላህ ስብሓነሁ ወተዓላ እና exception ኑ አይደለም። አሁን እዚህ ጋር መሀል ላይ ቀረ አንድ አያት አይደል? አምስተኛ ሱብሓነላህ፣ አላህ ይፈቅድ ولا يحيطون بشيء من علمه إلا بما شاء። ሁለቱ ይገናኛል። የመጀመሪያው ከዘጠነኛው ጋር፣ ሁለተኛው ከስምንተኛው ጋር፣ ሶስተኛው ከስድስተኛው፣ ከመጨረሻ ላይ ስንት ነው የሚቀረው? ወደ አራት። يعلم ما بين أيديهم وما خلفهم። ሱብሓነላህ ሱብሓነላህ። ይኸው አላህ ስብሓነሁ ወተዓላ እንዴት እንደሚናገር ወላሂ። يعلم ما بين أيديهم وما خلفهم ያ ቃል አላህ ስብሓነሁ ወተዓላ በዚህ አያት ውስጥ በውስጥ የተደበቀውንም በውጭ ያለውንም ከላይ ያለውንም ማዕናውን ከእንደገና ደግሞ በውስጥ ያለውንም ሁለቱ እንዴት እንደተገናኙ አያችሁ። يعلم ما بين أيديهم ሱብሓን ከላይ ያለውን የአያቱን ማዕናው ከእንደገና ደግሞ በመሀልና በመሀል ላይ ሁለቱ የመጨረሻው የመጀመሪያው ከመጨረሻው ጋር ሁለተኛው ከሚቀጥለው ጋር ተገናኝቶ ከዛ መሀል ላይ ምን አለ? يعلم ما بين أيديهم وما خلفهم። ያውቃል አላህ ስብሓነሁ ወተዓላ በድብቅ ያለውንም በውስጥ በአያት ውስጥ በግልጽ ያለውንም። ቁርአን ሱብሓነላህ፣ አላህ ስብሓነሁ ወተዓላ ለእኔም ለእናንተም የቁርአንን ጥፍጥናውንና ሐለዋውን ይስጠን በራሕመቱ በእዝነቱ። እህቶቼ ወንድሞቼ፣ በራሕመቱ በእዝነቱ ቁርአንን እንደው ደስ ብሎን ደስ ብሎን የምንቀራ አድርገን ሳናበዛ ትንሽ ትንሽ። ብዙ ጊዜ እናገራለሁኝ እኔ ቁርአንን ብዙም በቀራ አይደለም ትንሽም በቀራ አይደለም፣ ከልብ ሆነን አላህ ምን እያለን ነው ስብሓነሁ ወተዓላ። ከዛ ሶስት መስመር ቀርተን ያቺ ሶስት መስመሯን ትርጉሟን መፈለግ ወላሂ ደስታን የሰው ልጅ ያገኛል። በቁርአን የሚያገኘውን ያህል ደስታ በምንም አያገኝም። ወላሂ ምዬ ነው የምነግራችሁ። ብዙም በመቅራት እኮ አይደለም። ይሄ ይኸው ቀልባችን ይራባል፣ እህቶች ወንድሞች ይራባል። አላህ የፈጠረው እሱን እንዲያመልክ ስለሆነ እኔና እናንተ ሳናቀው ሌላ ፋሐሻት እናስገባበትና dehydrate ይሆናል ቀልባችን፣ ይደርቃል፣ ይርበዋል፣ ይጠማዋል። ልክ አካላችን ምግብ ውሃ እንደሚፈልገው ይሄ ቀልባችን አላህን ይፈልጋል። ቁርአን ብዙ በመቅራት አይደለም። መቅራት የማትችሉ ሰዎች አላችሁ። ነዓም አብሽሩ። ትንሽ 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 ትንሽ። ትልቁ ችግር ቁርአን የሚጀምሩ ሰዎች ዛሬ ሲጀምሩ አንድ ገጽ ወይ ሁለት ገጽ ወይ አንድ ጁዝ ይቀሩና ነገ መቅራት ይከብዳቸዋል። No, daily base ነው ልናደርገው የሚገባው። ረመዳን እየተጠበቀ አይደለም። Daily base ለምን ሶስት መስመር አይሆንም? በየቀኑ ስንቀራው ቁርአን ከኛ የሚፈልገው የእኛን attention ነው እንጂ ቁርአን ለእኛ ይገባል። እኛ ነን አስቸጋሪ የሆን ነው። ቁርአን አላህ ስብሐነሁ ወተዓላ አራህማን አለመል ቁርአን እኮ ነው ያለው። ራህማን የሚለውን ስም ተጠቅሞ አለመል ቁርአን። ቁርአን ገር ነው ገር። ቁርአን ከበደኝ፣ ቁርአን እምቢ አለኝ የሚሉ ሰዎች እሰማለሁኝ ብዙ ጊዜ። ቁርአን እምቢ አለኝ ሳይሆን እኛ እምቢ አልን ነው ማለት ያለብን። ለምን ቁርአን ገር ነው። የአላህ ስብሓነሁ ወተዓላ ቃል ያወረደ ለእያንዳንዳችን ደብዳቤ እኮ ነው። ለእያንዳንዳችን በምትቀሩት ሰዓት አላህ እኔ ያለሁበትን ሁኔታ አሁን እንዴት አወቀ ነው የምትሉት ማለት ትጀምራላችሁ። Habit ሲሆንና ጥሩ ግንኙነት ከቁርአን ጋር ሲኖረን አላህ ያግራልን ለእኔም ለእናንተ ጥፍጥናውን ይስጠን። ሲኖረን ልክ አሁን የሆነ ነገር ሆናችሁ ምናምን ልክ ስከፍቱት ማለት ነው አሁን ያቆማችሁበት ሱራ ይኖራል። የሆነ ጊዜ ያቆማችሁበት ሱራ አለ። ከዛ ቀን የምታሳልፉት ነገር አለ። ልክ ማታ ላይ ስከፍቱት ያ ካቆማችሁበት ቦታ ስለ ዛሬ ስለዋላችሁት ውሎ የሚነግራችሁን ነገር ታገኛላችሁ። ልብ ብላችሁ ስታዩት ትግል አለን እኮ፣ እኔና እናንተ እኮ ትግል አለን እኮ። Stress የሌለ የፈለገ የፈለገ ቢሆን stress አለ እዚህ ዱንያ ላይ። ታዲያ ያለበለዚያማ አኺራ ጀነት ውስጥ እኮ ነው ምንም ጭንቀት የሌለው ጀነት ውስጥ። ሊየብልወኩም አዩኩም አሕሰኑ አመላ መጥቶ ያደርገናል። አንዳንዴ ደግሞ ምንም ሳንሆን ማለት ነው በሰላም ከእንቅልፋችን ተነስተን ዝም ብሎ ጭንቀት ጭንቅላት ላይ ፍርሃት መፍራት እንጀምራለን። እንዴት ነው ማድረገው? ምንድን ነው መሆነው? ይሄ ያለ ነው። ቢኸውፊ ሚነል ጁዕ አለ እኮ፣ እንፈትናችኋለን በፍርሃትና በረሃብ። ረሃብ ማለት እኮ ግዴታ ረሃብ የምግብ ረሃብ ብቻ ሳይሆን እያማረው መብላት ሳይችል ወይ በሽተኛ የሆነና የማይበላ አለ። እህቶቼ ወንድሞቼ፣ ግን ከቁርአን ጋር ጥሩ ግንኙነት ሲኖር አላ ቢዚክሪላሂ ተጥመዒኑል ቁሉብ አለ። ቀልብ መረጋጋትን አታገኝም አላህን በማስታወስ ቢሆን እንጂ። እኔና እናንተ ሳናቀው ይሄ ሌሎቹ አሁን ያሉት ዙሪያችን ላይ ያሉ ነገሮች የሉ፣ ድራማው ምናምኑ ምናምኑ ምናምኑ። እኔ አሁን አትዩ እዩ እያልኩኝ አይደለም። ይሄንን ፈትዋ አልሰጥም። እኔ በዛ ውስጥ ምስጥ ብለን ስንገባ እንረሳዋለን አይደለም? ሰው እኮ balance ማድረግ ጥሩ ነው አይደለም እንዴ? ያኔ እቺ ቀልባችን አላህ የፈጠራት እሱን እንድታመልክ አይደለ? ትራባለች፣ dehydrated ትሆናለች። ከዛ መጨናነቅ፣ መሰልቸት፣ ምንም ብታረጉ አትደሰቱ፣ ገንዘብም ኖሮት አይደሰት።